ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
ከነቢያት ይበልጣል ኢየሱስ። እስቲ አሜን በሉ። ከመላእክት ይበልጣል ኢየሱስ። ከአዳም ይበልጣል ኢየሱስ። ከሙሴ ይበልጣል ኢየሱስ። ከኢያሱ ይበልጣል ኢየሱስ። ከአሮን ይበልጣል ኢየሱስ። ከአብርሃም ይበልጣል ኢየሱስ። ከመልከ ጼዴቅ ይበልጣል ኢየሱስ። ከብሉይ ኪዳን ይበልጣል ኢየሱስ። ከመቅደሱ ይበልጣል ኢየሱስ። ከመስዋዕቱ ይበልጣል ኢየሱስ። ከእምነት ጀግኖች ይበልጣል ኢየሱስ። ከምድራዊ ኢየሩሳሌም ይበልጣል ኢየሱስ። ከሰው ወግና ስርዓት ኢየሱስ ይበልጣል። He said, "I am the way, the truth, and the life. No one comes to the Father except by me." ማንም ከእኔ በቀር ወደ አብ የሚመጣ የለም። መንገዱ እኔ ነኝ። በዚህ መንገድ የሚመጣ የዘላለም ሕይወት ያገኛል። በዚህ መንገድ የሚመጣ እረፍት ያገኛል። የኃጢአት ስርየት ያገኛል። ስሙ በሕይወት መዝገብ ይጻፋል። መንግሥተ ሰማያት ይቀበለዋል። የአብ ልጅ ይሆናል። ኦ ሃሌሉያ! ይሄ ሚሊዮን ቢሊዮን ዶላር ከማግኘት ያለፈ ነው። የእግዚአብሔር ስም ብሩክ ይሁን። እዛ ስንሄድ አሁን ይሄ መንግሥተ ሰማያት ነገር እንኳን እንዲናፍቀን የሚያደርገው እይታችን ኢየሱስ ላይ ከደመቀ፣ የሰማይ ነገር ሲናገር መንፈሳችን rejoice ያደርጋል። በትግል ኧረ አሜን በሉ አጨብጭቡ እየተባለ ነው። ውስጥ የሚያነሳሳው መንፈስ ቅዱስ የኢየሱስን መገለጥ ሲያበዛ ብቻ ነው። አይኖቻችንን ያብራ። አይን ሲበራ የከበረውን ከተዋረደውን ጊዜያዊውን ከዘላለማዊ እየለየን በጌታ ደስ ይለናል። አሜን ወገኖቼ ሆይ፣ ስለዚህ በድፍረት የምንቀርብበት ሊቀ ካህን አለን። ራሱን ያከበረ ራሱን የሾመ ሊቀ ካህን የለንም። እኔ ሊቀ ካህን ነኝ ብሎ እላዩ ላይ ታፔላ አልለጠፈም። በዚህ ዘመን ሰዎች ለራሳቸው ብዙ ስም ያወጣሉ ብዬ ተናግሬያለሁ፣ ግን ነግራችኋለሁ። ኢየሱስ ክርስቶስ እሱ ሁሉን እየቻለ ራሱን ባዶ አድርጎ ሲመጣ አብ ከሰማይ እላዩ ላይ አስቀመጠለት የክብር ሹመት እንጂ ራሱን አላከበረም። በጌተሰማኒ ሲጸልይ አባት ሆይ አንተ የምትወደው ይሁን እኔ የምወደው አይሁን እያለ ይቃትት ነበረ። ፈቃድ እንደሌለው ይሆን ነበረ። በአብ የተሾመ ነበር። ስለዚህ ሊቀ ካህናችን ሌላው ወደ ሰማይ ቀድሞ የገባ ነው። እስቲ ምን አልኳችሁ? ወዴት የገባ ነው? ወደ ሰማይ ቀድሞ የገባ ነው። Last week ስንማር ስለ መልህቅ ሲያስተምራችሁ ታስታውሳላችሁ አይደለም? አልረሳችሁትም አይደለም? ስለ መልህቅ ስንማር እና በሁለት ነገሮች መካከል የገባ አልኳችሁ። መልህቅ በሁለት ድንጋይ መካከል ገብቶ መርከብን የሚይዝና የሚያንሳፍፍ ነው አስረው። ልክ እንደዛ ኢየሱስ ክርስቶስ በመሐላው ቃልና በተስፋው ቃል መካከል ኪዳኑን ወርውሮ፣ ስለዚህ መልህቅ አለን። እሱ ወደ ሰማይ ገብቷል። ከኢየሱስ ጋር ተያይዘናል። የጸና ኪዳን አለን። ክብር ለእግዚአብሔር ይሁን። ስለዚህ ወደ ሰማያት ቀድሞ የገባ ነው። መጋረጃውን ያለፈ ነው። ወደ ሰማይ ሰማያት የወጣ ንጉሥ ነው የምናመልከው። እሱ ንጉሥ ነው። እሱ ካህን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ ክብር ለንጉሡ በሉልኝ። አሜን። ንጉሳችን የሆነውን ይላል መጽሐፍ ቅዱስ ሲናገር፣ ንጉሳችን የሆነውን ኢየሱስ ክርስቶስን። ሃሌሉያ። ስለ ኢየሱስ ክርስቶስ ስንናገር ሊቀ ካህናችን በዕብራውያን 7:12 መሰረት ሕግን ሁሉ የፈጸመ ነው። ከሕግ አንዲቷንም አልተላለፈም ኢየሱስ ክርስቶስ። ሕግን መፈጸም የሚችል ማንም የለም። ኢየሱስ ግን ሁሉንም ፈጽሞ accomplish አደረገ። ስለዚህ እሱ በሰራው ስራ ለሚያምኑ ሁሉ፣ እሱ በሰራው ስራ ለሚደገፉ ሁሉ የዘላለም መዳን አመጣላቸው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን ለጥረት አልተጠራንም። ምን ማለት ነው? ከዳንን በኋላ ስራ የለም አይደለም የምላችሁ። ለመዳን ግን የምንሰራው ነገር የለም። ለመዳን የምናደርገው ነገር ማመን ነው፣ መቀበል ነው፣ ወስኖ መከተል ነው፣ ዋጋ እየከፈሉ ጌታን መከተል ነው። ከዳንን በኋላ ግን ስራ አለ። ስራው የጽድቅን ስራ እናደርጋለን። አሜን አሜን። አዎ፣ ኃጢአትን እየተቃወምን መኖር አንዱ ስራችን ነው። መንፈሳዊ ውጊያ እየተዋጋን መኖር አንዱ ስራችን ነው። ኦ ኢየሱስ ክርስቶስ ሰርቶልኛል፣ ከአሁን በኋላ ምንም አልሰራም ብንል I think የተዛባ ነው፣ የሰማነው ወንጌል ጤነኛ አይደለም ማለት ነው። ለመዳን አንሰራም፣ ከዳንን በኋላ ግን እንሰራለን።
ለመዳን አይደለም የምንሰራው፣ ስለ ዳንን እንሰራለን። ይሄ ቅዱሳት መጻሕፍት የሚያስተምሩን ነው። ወገኖች ሆይ፣ ሌላው ሊቀ ካህናችን እንደ አሮን አይደለም አልኳችሁ። ዘላለማዊ ሕይወት ያለው ነው። ያለው ነው ስላችሁ ያለውን ሕይወት መስጠት የሚችል ነው። አሮን ሕይወት ሊሰጣቸው አይችልም። ኢየሱስ ግን የዘላለም ሕይወት ስላለው ሕይወትን ይሰጥ ነበር። እኔ የወይን ግንድ ነኝ አለ። እኔ የወይን ግንድ ነኝ፣ እናንተ ደግሞ ምንድን ናችሁ? ቅርንጫፎች ናችሁ። ስለዚህ በግንድ ውስጥ ያለው ሁሉ ወደ ቅርንጫፉ የሚሄደው ሲጣበቅ ነው። ስለዚህ ያ ሕይወት በግንድ ውስጥ ያለው ሕይወት ወደ ቅርንጫፎቹ የሚሄደው ግንድ ውስጥ ያለ ሕይወት ካለ ነው። ስለዚህ ኢየሱስ ክርስቶስ እኔ የወይን ግንድ ነኝ አለ። ሕይወት እኔ ውስጥ አለ። የዘላለም ሕይወት እኔ ውስጥ አለ። በእኔ ውስጥ ያለው ሁሉ ወደ እናንተ ይሄዳል ማለት ነው። እግዚአብሔር ስም የተባረከ ይሁን። ሌላው ኢየሱስ ክርስቶስ ሳያቋርጥ ምን የሚያደርግልን ነው? የሚማልድልን ሊቀ ካህናችን ነው። ምንም ነገር ሊተካው አይገባም። ይሄን እውነት ሌላ አማላጅ መጥቶ ኢየሱስን የሚያሳርፈው የለም። መላእክት አይሸከሙንም። ጻድቃን አይሸከሙንም። እንዳይመስላችሁ። ማንም ማንንም አይሸከምም። እንደ እግዚአብሔር ሰውን የሚሸከም የለም። አሜን አሜን። በቃ የሚሸከመን ጌታ ነው። ክብር ለእግዚአብሔር ይሁን። ከነ ምናችን፣ ከነ ምናችን የሚሸከመን፣ ከነ ገበናችን የሚሸከመን፣ ከነ ጉዳችን የሚሸከመን፣ በምህረቱ የሚሸከመን እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሊቀ ካህን ሳያቋርጥ የሚማልድልን፣ የሚማልድልን፣ ሩጫችንን እስክንጨርስ ድረስ ይማልድልናል። Finally በቃ እፎይ እስክንልና እዛ ገብተን ከመስቀል እስክንፈታ ድረስ፣ እፎይ እስከምንልባት እስከዛች ቀን ድረስ ጌታችን ኢየሱስ ክርስቶስ ስለኛ ይማልዳል። ልጄ ሩጫውን ይጨርስ፣ ልጄ ተስፋ እንዳትቆርጥ፣ ልጄ በዓለም እንዳትሸነፍ፣ ልጄ እጁን እንዳይሰጥ፣ ልጄ የሰጠሁትን እንዳይጥል፣ የዚህ ዓለም ከንቱ ነገር አባብሎ ልጄን ወደ ሲኦል እንዳይወስደው ይማልዳል በአብ ፊት ሊቀ ካህናችን። አንዳንድ ሰዎች ምን ይላሉ? ኢየሱስ ሊቀ ካህን ከሆነ ሊፈርድ የሚመጣው ማን ነው ብሎ ይጠይቃሉ። ኢየሱስ ነዋ። ሊፈርድም የሚመጣው ኢየሱስ ነው። የሚማልደውም ሊቀ ካህኑ ኢየሱስ ነው። ተስማማን በዚህ መልስ? እናንተ አትጠይቁ፣ የሚጠይቁ ሰዎች እንዳሉ ስለማውቅ ነው። ስለዚህ ሳያቋርጥ የሚማልድልን ነው። ይሄ ሊቀ ካህን ንጹሕ ስለሆነ ካህን ብቻ አይደለም፣ ራሱ መስዋዕት ነው። መስዋዕት አሮን በግ ነው የሚያቀርበው። ኢየሱስ ያቀረበው ግን ራሱን ነው ያቀረበው። ስለዚህ ንጹሕ ስለሆነ በዓመት በዓመት በዮም ኪፑር ቀን ወደ ቅድስተ ቅዱሳን እየተገባ ደም እንደሚረጭ አልሆነም። በተደጋጋሚ ኢየሱስ ዓለም ከተፈጠረ ጀምሮ እየመጣ አልሞተም። አንዴና ለዘላለም መስዋዕት አደረገ። አንድ የኢየሱስ መስዋዕት ሰማይና ምድርን አስታረቀ። ክብር ለእግዚአብሔር ይሁን። ስለዚህ በአንድ መስዋዕት የእግዚአብሔር ልጆች ሆነናል። ስለ ኢየሱስ ሲናገር እንግዲህ ስጠቀልልላችሁ ይሄን ነው። እሱ የሰላም ንጉሥ ነው። እሱ የሰላም አለቃ ነው። ኢየሱስ ክርስቶስ መልከ ጼዴቃችን ነው። የሰላም አለቃ፣ ድንቅ መካር፣ ኃያል ብሎ መጽሐፍ ቅዱስ በኢሳይያስ መጽሐፍ ስለ እሱ ይናገራል። አለቅነት በጫንቃው ላይ ይሆናል። በዚህ በልደት ሰሞን ብዙ የሚነገር ጥቅስ አለ። ስሙንም አማኑኤል ትይዋለሽ አይልም መጽሐፍ ቅዱስ? እግዚአብሔር ከማ ጋራ? ከእኛ ጋር ትይዋለሽ። ስለ ሰላም ሲናገር መጽሐፍ ቅዱስ ከሰው ሁሉ ጋራ ቢቻላችሁ በእናንተ ዘንድ በሰላም ኑሩ ይላል። ሰላምን ተከታተሉ ይላል። ስለ ጽድቅ ሲናገር መጽሐፍ ቅዱስ ምን ማለት ነው? ከእግዚአብሔር ጋር ትክክለኛ አረማመድ መራመድ ማለት ነው። Right standing with God፣ ከእግዚአብሔር ጋር ትክክለኛ አቋም ያለው ህይወት መኖር ማለት ነው። እግዚአብሔር የሚቀበለው አይነት ህይወት መኖር። ማን ይችላል በእግዚአብሔር ፊት? መላእክት እንኳን በፊቱ ስንፍና ይከሳቸዋል። ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ከእግዚአብሔር ቅድስና የተነሳ። ማ በእግዚአብሔር ፊት ቅዱስ ይሆናል? በኢየሱስ ደም የነጻ ሰው ብቻ፣ በኢየሱስ ደም የተቀደሰ ብቻ እግዚአብሔር ጻድቅ ብሎ ይጠራዋል። ኦ ሃሌሉያ! ክብር ለደሙ ይሁን። ክብር ላነጻን ደሙ ይሁን። ክብር ልጅ ላደረገን ደሙ ይሁን።
ላስታረቀን ለወልድ ክብር ይሁን። ከአብ ጋራ ላስታረቀን ለወልድ ክብር ይሁን። እግዚአብሔር ስም ብሩክ ይሁን። ስለዚህ ጽድቅና ሰላም ይላል መጽሐፍ ቅዱስ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ መጽናናት ያለባት ናት እንጂ መብልና መጠጥ ብቻ አይደለችም ይላል። ጽድቅ አላት በውስጧ፣ ሰላም አላት። ኢየሱስ ክርስቶስ ነው። ለዚህ ወገኖቼ ሆይ፣ እነዚህ ሁለቱን ጌታ ኢየሱስ ክርስቶስ ሲገልጠው እናያለን። እንግዲህ እንዲህ ይላቸዋል፣ እናንተ የዕብራውያን ሰዎች፣ እናንተ እኮ ወደ ላቀ ሕይወት የተጠራችሁ ናችሁ። ወደ ላቀ ሕይወት የተጠራችሁ ናችሁ። ወደ ተሻለ ኪዳን የተጠራችሁ ናችሁ። ወደ ተሻለ ሊቀ ካህን የተጠራችሁ ናችሁ። ወደ ተሻለ relationship የተጠራችሁ ናችሁ። ከአሮን ጋር እንዳላችሁ አይደለም። አሁን የሚራራ ሊቀ ካህን፣ በጣም አጽናኝ የሆነ ሊቀ ካህን ኢየሱስ ክርስቶስ አቀፈኝ አለ። ሃሌሉያ። ይሄ አቀፈኝ የሰው አይነት እቅፍ አይደለም። ኢየሱስ ሲያቅፍ የውስጥ ቁስልን ሁሉ ገነጣጥሎ ያወጣዋል። ከልጅነት እስከ እውቀት ተጋግሮ፣ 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 ተጋግሮ እላዩ ላይ የተከመረውን ለዘመናት የቆየውን የደረቀውን ቁሾ በሙሉ ጥርግርግርግ አድርጎ በቃ በእንባ ተሞላሁኝ አለ። ከላዩ ላይ ይሄ ነገር ከላይ ላይ ተነሳልኝ አለ። ስብራት የተጠገነ አለ። ከልጅነቱ አባቱ በጣም abuse የሚያደርገው ሰው ነበር። የሚገርም ነው። እና ምን ልላችሁ ነው? ወደ ተሻለ ሊቀ ካህን፣ ወደሚራራ ሊቀ ካህን የመጣ ነው። ኢየሱስ በምድር ሲመላለስ አንቺ ሴት አላት፣ አታልቅሽ አላት። ሃሌሉያ። አታልቅሽ አላት። Relationship ያለው ነው። የ church ን ፕሮግራም እንድናረግለት፣ እንደ ሮቦት እንድንኖርለት ሳይሆን ከእሱ ጋር lively relationship እንዲኖረልን ጌታ ይፈልጋል። ስናዝን involve ማድረግ ይፈልጋል። ሲከፋን ይገባዋል። ሳንጠ ይገባዋል። ይገባዋል። ጌታ ይገባዋል። ሳትናገሩ ይገባዋል። ጉድለታችሁ ይገባዋል። ሊቀ ካህናችሁ የሚራራላችሁ ሊቀ ካህን ነው። የሚሸከም ሊቀ ካህን ነው። ጌታ ጨካኝ አይደለም። ጌታ ደግ ነው። ጌታ መሐሪ ነው። ጌታ ሩሩህ ነው። ጌታ አባት ነው። ጌታ ፍቅር ነው። ጌታ እንዲህ አይነት ሊቀ ካህን ስላለን፣ በሰማያት የታወቀ ሊቀ ካህን ስላለን፣ ለምን አንገታችሁን ደፍታችሁ ትሄዳላችሁ የሚላቸው ይመስለኛል። ለምን እንደዚህ ትኖራላችሁ? ሕይወታችሁ መለወጥ አለበት። ሊቀ ካህናችሁ ትልቅ ነው። የተጠራችሁለት ሕይወት የላቀ ነው። የላቀ ሕይወት፣ የላቀ ሊቀ ካህን፣ የተሻለ ኪዳን። ለምን ወደ ኋላ ትሄዳላችሁ? ለምን በልባችሁ ታፈገፍጋላችሁ? ለምን ከእግዚአብሔር ጋር በልባችሁ ትጣላላችሁ? ጌታ ይራራላችኋል። ጌታ ጉዳያችሁን ያየዋል። እንዲህ አይነት ሊቀ ካህን ነው ያለን። ስንጸልይ ስንጸልይ የሚወደን፣ ስንዘምር ስንዘምር የሚወደን፣ አስራት ስንሰጥ ቤተ ክርስቲያን ስንመጣ የሚወደን ጌታ ብቻ አይደለም። No, no, no፣ አይደለም። No, no። Confuse አታርጉ። ፓስተርና ኢየሱስን confuse አታርጓቸው። ከኔ ጋር ናችሁ? እግዚአብሔር ስም ብሩክ ይሁን። ኢየሱስ ጻድቅ ጌታ ነው። ኢየሱስ የተባረከ ጌታ ነው። ምንም አንድ ነውር፣ አንድ የሚነቀፍበት ነገር የሌለው የተባረከ ጌታ ነው። ጓዳሽ ገብቶ ለሰው ያላሳየሽውን ማየት የሚችል ጌታ ነው። ለሰው ብነግረው አይችለውም የምትሉትን አይቶ ጌታ የሚችል ጌታ ነው። የሚራራ አባት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከዚህ ጌታ ጋር ታዲያ እንዲህ የሚወድህን ጌታ፣ እንዲህ የሚወድሽን ጌታ እንዴት ነው relationship ኣችን መሆን ያለበት? You know? አንዳንድ ጊዜ ጌታን የምንስልበት ነገር ከብዙ በረከት ያጎለናል። አንዳንዶቻችን እግዚአብሔር ቁጠኛ አባት ይመስለናል። ተናዶ በሆነ ነገር በውጭ ተናዶ ገብቶ በሩን በእርግጫ ብሎ እናት ደብድቦ ልጆችን በቀበቶ የሚደበድብ አይነት አባት አይደለም እግዚአብሔር። እሱ ምድራዊው ነው። እሱ ስጋዊው ነው። እግዚአብሔር እንደነዛ ሰዎች አይደለም። እግዚአብሔር እንደነዚህ ሰዎች አይደለም። እግዚአብሔር ደግ አምላክ ነው። ይሄ image በእኛ ይለወጥ። አሜን። የሚራራ አባት ነው ያለን። አሜን አሜን። Depress ሆነን፣ ሀዘንተኛ ሆነን፣ በቃ ደስታ የራቀው ነው። አንድ ከተማ ያለው አንድ እህት አገኘሁ።
እና ለትንሽ ደቂቃ ነው ያወራኋት። እና እከሌ እባላለሁ ስትለኝ በጣም ታዋቂ ቤተሰቦች ስላላት አገር ቤት ወዲያው አወቅኳት። አንቺ የእሳቸው ልጅ ነሽ? አልኩ። አዎ። እና እሷን አይቼ እሳቸውን ስለማውቅ በፍጹም አልገጥም አለኝ። እንደዛ አይነት አባት ያሳደጋት ልጅ አትመስልም። ሁሉ ነገሯ ሁሉ ትክክል አይደለም። አባቷ እንደሱ አይደለም። አንዳንዴ አንዳንዶቻችንም እንደዛ ነን። የምንሰብከው ኢየሱስ፣ የሚሰበክልን ኢየሱስ፣ የምናነበው ኢየሱስ፣ የምናውቀው ኢየሱስና የምንኖረው ይለያያል። እና ሰዎች ያዩና እውነትህን ነው፣ አንተ ደስ ሳይልህ፣ አንተ ላይ ሳቅ ጠፍቶ፣ አንተ በሐዘን ተመተህ ሌሎችን ጌታ ደስታ ይሰጥሃል ብትል what is the use? ለአንተ ያልጠቀመህ፣ አንተ ጋር ደስታ ካላመጣ፣ አንተ ጋር ዜማ ካላመጣ፣ አንተ ጋር መረጋጋት ካላመጣ፣ አንተ ጋር tranquility, peace በውስጥ እንደ ውሃ እንዲፈስ ካላደረገ ይሄ ኢየሱስ፣ አንዳንዴ ግራ እናጋባለን ሰዎችን። ሰውየው ሊመሰክር ብሎ ይመሰክራል እና ኢዮብ እንደዚህ ሆኖ፣ በኢዮብ ይሄ አልፎ፣ በኢዮብ ይሄ መጥቶ እያለ ሲመሰክር እና መጨረሻ መዝጊያው ታክሲ ሊወርድ ነውና ልክ ሊወርድ ሲል እና አንተም ጌታ ብትቀበል ሲል በል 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 ልጄ፣ ኢዮብን እንዲያሰቃየ እኔንማ እንዴት ነው የምንስለው ጌታ ሌላ ይሆናል እላቸው። የምንናገረው ኢየሱስ ሌላ ይሆናል። ቃላችን የሚናገረውና የምንገልጠው ኢየሱስ፣ ፍቅሩን ኢየሱስ እንድንገልጥ ጌታ ይርዳን። ቸሩን ኢየሱስ እንድንገልጥ ጌታ ይርዳን። ትዕግስተኛውን ኢየሱስ እንድንገልጥ ጌታ ይርዳን። ሩሩህ አባት የሆነውን ኢየሱስ እንድንገልጥ ጌታ ይርዳን። ሊቀ ካህኑን ኢየሱስ፣ በድካም የሚራራ፣ ወደ ጸጋ ዙፋን ያለምንም አሳላፊ ብድግ ብለህ አባ አባ ብለህ የምትጮህበትን የልጅነት መንፈስ የሰጠህን ኢየሱስ እንድትገልጠው እግዚአብሔር ይርዳ። ይሄ አይነት ኢየሱስ ነው የምታመልከው። Behold the man፣ ኢየሱስን እየው። ይኸውና ኢየሱስ ሩሩህ ነው። ኢየሱስ ደግ ነው። ኢየሱስ በጌታ ደስ ይበላችሁ። ሊቀ ካህናችን ኢየሱስ በነገር ሁሉ የተፈተነ፣ በመከራችን በችግራችን የሚራራልን፣ በፈተናችን የሚራራልን፣ እንደ ሰው ስጋ ለብሶ መጥቶ የተፈተነ ነው። ከኃጢአት በስተቀር በነገር ሁሉ የተፈተነ ነው። He understands. አሜን። ይገባዋል። አሜን፣ አሜን፣ አሜን። ተነስተን እንጸልያለን።